Happy birthday! አንተ ውሃ እንኳን አጋራለሁ፣ ድስት ግጣሙ አለው። አንተ እስካሁን ምን አለ?
እኔ ጌታዬ።
እስቲ ለራሳችሁ ሞራል እጅ የለሽም አንቺ።
ይሄ ታቶ ሊይዝ የሚችል አይነት ትዳር የለም፣ ግን ደስተኛ ያረጋታል ብዬ ያሰብኩት ነገር ነው ያረኩላት። ቤተሰቦች ሁላችሁም እንደምትገረሙ አውቃለሁ። በብዙ በዙሪያም ያለ ሰው ይሄን ነገር ለምን አደረክ፣ ነገ ጧት ይህች ልጅ ብትፋታስ፣ ነገ ጧት ትታ ብትሄድስ የሚል ሀሳብ የብዙ አለ።
ውለታሽ አለብኝ ልክድሽ አልወድም፣ ስምሽን በቁም ነገር አነሳለው የትም፣ የክፉ ቀን ጓዴ ብልሽ እወዳለው፣ ብድር መላሽ ያርግኝ አመሰግናለው። ቁም ነገር፣ ደግነት፣ መልካም ምግባሮችሽ።
ቤተሰቦች ያው ሁሉም ነገር እያያችሁት ነው። እዚች ጋ ያለው ነገር ድባቡ በጣም በጣም ደስ ይላል። ዛሬ ፕሮግራሙ ለየት ያለ ነው። እዚህ ጋር ደግሞ አባወራዎች አሉ፣ ሁለት አባወራዎች። ይሄኛው አሪፍ ነው ትንሽ እጁን ጠብቅ አባ።
አታሰራም እንዴ?
አሰራውን እየሰራሁ አይደል? ለቤተሰቦቻችን እየሰራሁ ነው እኔ ግን
በርበሬ በርበሬ ይዛችሁ።
ሊበላ ድግሱ እኮ የጆ ነው እንጂ አንተ አይደለም።
ሚስቲቱ እንዳሰማ አድርገህ በርበሬ አምጡን ብላ እጃችን እኮ አንተ እጃችን ቀላል።
ለይቼ ነው ቁጭ።
ለዚህ ነው ወይ ደገስኩት ታዲያ ሀገሬ ሰው ልበላ ልበላ።
ደግሞ ስጋው እንዴት አባቱ ያምራል መሰል።
ግን ቶፋ ደስ አይልም አከታተፈ ና ላሳይ አከታተፍ እንዴት እንደሆነ።
ወላሂ ክተፍ ክተፍ ዋለቢ ክተፍ በል።
ይሄ ሳይሆን ሌላ።
ክተፍ በደምብ እንዴ።
ይሄንን እገጥ እንዳያለ።
አያችሁ ቀይ ስጋ መርጦ እየከተፈ ማለት ነው። እንግዲህ ጉራጌዎች በስጋ አይታሙም። አከታተፍ ይልኝ።
አንተ እና የማንም እንትን መሰልኩ እንዴ?
በጉን አንገላታው። እስኪ እስኪ ሽንኩርት እኮ አይደለም አያያዝ እጅ እንዳይቆርጥ።
ቶፋ ዝም በለኝ።
እኔ ምንም ማለት አልፈልግም። እናንተ አይ ክተፍ።
ቶፋ እየሰራ አለ ቤተሰቦች ያው ትንሽ ከሰራው ስለቆየ ነው እንደዚህ አይነት ነገር እንጂ በእኔ እናንተ ታውቃላችሁ ምን አይነት ሙያ እንዳለ ለእናንተ ማሳይቻችኋለሁ። እዚች ጋ ያለው ግን ቢላውም ደስ አይልም።
No ይሄ እኮ እንትን ነው ለሸክላ ጥብስ ስለሆነ አሁን ምን ታደርግልኛለህ መሰለህ? ዳር ዙሪያ ቁጭ ያሉትን አሉ እነሱን አስነሳልኝ። እቺን ካደረግሽ ወላሂ ደክሞናል ልጃችን።
አስነሳለህ?
አዎ አንተ
አንተስ?
አስነሳለን በርበሬ።
በርበሬ ከመጣ ችግር የለውም።
ግን ተርባችኋል። በኋላም እኮ የኛ ነው እንበላለን።
No እንትን ነው ይሄ ባህሉ አለ አይደል? ስጋ የተከተፈ እንደዚህ አይደል?
ይበላል።
በኋላ ዝቅ ዝቅ ነው የሚይዘው የበላው ሁሉ።
ቤተሰቦች ኑ እዚች ጋር ምንድን ነው የሚሰሩት? ከዚች እንጀምር። ጎረምሳው ጎረምሳዋ ምንድን ነው የምትሰሪው አንቺ እዚች ጋር?
እኔ በጣም ብዙ እየሰራው ነበር እስካሁን።
ምን እዚች ጋር ምን ሰርተሻል እስካሁን? ሁሉም ነገር የሰራ ነው እኛ
አይደለም አይደለም። አይ አሁን ቪዲዮ ላይ ነው እንጂ እነሱ የገቡት ከጀርባ የኛ ስራ ነበረ። በጣም
አይ እኔ ከጀርባ ከፊት ለፊት ይባል ነገር የለም። ትሰሪያለሽ ትሰሪያለሽ።
ከጀርባ በጣም ብዙ እየሰራ ነበር።
እኔ አስነሳ ተብያለሁ፣ አስነሳለሁ። ነይ ቶፋ፣ አንድ ሰው አንድ ሰው ሴት ያስፈልጋል እንደዚህ አይነት ሙያ ላይ። ተከላከይ ተከላከይ፣ ስታት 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 ስታት። ና አንተ ና፣ ቁጭ በይ ቁጭ በይ። እንግዲህ ቤተሰቦች ያው አንድ ሴት ቀላቅለናል፣ ግዴታ ነው። ከደከመክ ንገረኝ፣ አንተ መቀየርልሃለሁ። የት ሄዱ ቶፊቅ? ና ና ና ና ና የኔ አባት ና የኔ አባት ቤካዬ ቀይረው ና፣ ሂድ ግባ። በርበሬ ቶፋ ሄድ እዚህ እየበጠበጠ ነው እየበጠበጠ ነው።
ለበርበሬ ለይቼ ቁጭ ያደረግኳትን እያየሽ አባት።
ቶፋዬ አሁን ግን ጥያቄ ልጠይቅህ ነው። ያው እዚህ ጋር አካባቢ ጆ የለም እንዳይመጣም ድራሹ እንዳይመጣ አድርገናል። እዛች ጋር የሰፈር ሰዎች አስጠብቀናል።
አዎ በነገር ከመጣ ተበላሸብን ፕሮግራማችን ማለት ነው።
እንደማይመጣ ተስፋ አለኝ። እንዳትመጣ ብለነዋል። ግን እዚች ጋር ያለው ድባብ በጣም ያምራል። እግዚአብሔርን ግን አሁን እናንተ እኔ ግራ የገባኝ ምንድነው ጥሬ ካልብላ ምናምን የምትሉት?
አይ ከምር ባህላችን ታውቃላችሁ አይደል? ሲከተፍ ያው ትንሽ ለሆድ ያዝ እየተደረገ ካልሆነ በኋላ በሽታ ነው አለ የሚበሉትም ሰዎች። አሁን ለራሱ እያወራሁ
እኔ ግን ማለት ነው ቤተሰቦች እሱ ሲመጣ ነው መብላት ፈልገው። አንዳንዶች ሆዳሞች አይደለም፣ ኧረ ሆዳሞች አይደለም።
እንትን አልክ በጣም።
ያው ቀን ሙሉ እኮ ምግብ አልበላሁም።
አልከተፍክ እኮ ነው፣ አልከተፍክም። ግን የሚከተፍ አይታችሁ እንደሆነ ወስዋስ ይገባል። ዝም ብሎ ለባህሉም ተብሎ ይመጣል። ስለዚህ ዲና የት ናት? ዲና በርበሬ ታመጭልናለሽ አታመጭልን?
አሁን እሷ ይምጣልን፣ በርበሬ ይምጣልን።
በርበሬ ይምጣልን፣
እሺ አለች፣ እሺ አለች። ቤተሰቦች እሺ አለች፣ እሺ ተብለናል።
ናይ ዲና ውስጥ ላይ ልብስ እየቀየረች መሰለኝ።
ኧረ እንጃ ምን አውቃለሁ እኔ። አንተ ጆ ግን ይህ ሁሉ እንደሚፈጠር አውቋል።
እኛ ሳናስፈቅድ አንበላም። ግን ስንተኛ ዓመቱ ነው?
ቆይ ዝም በል ዝም በል ዝም በል። እሷ ከመምጣቷ በፊት እየዞርን እንጠይቃለን። እሺ?
ሁላቸው የሚገምቱና መጨረሻ
ቦስ አባብዬ የኔ አባት ዛሬ የጆሲ ልደት ነው።
ወይ
ያው እንደሚታወቀው
Happy birthday ብለናል። ጆዬ happy birthday፣ እንኳን ተወለድክልን። ይህን ስጋ ለአንተ ነው የምከትፈው።
ዝም በል፣ ለራሱ ነው የሚከትፈው። አሁን የሆነ ጥያቄ ልጠይቅህ ነው።
እሺ።
ጆ ስንት ዓመቱ ነው? የስንት ዓመቱ ልደት ነው የሚያከብረው?
እኔ እንጃ፣ እኔ ከባድ ነው ብቻ ለመገመት ከባድ ነው።
እንደዚህ ሰውም አለ። ሊበላ ነው የመጣው። ሊበላ ነው የመጣው። ይሄ ሊበላ ነው የመጣው። እሺ ወደዚህ ተመልሰናል። መጀመሪያ መልካም ምኞትህን ተመኝለት።
ያው ልጁዬ መልካም ልደት እላለሁኝ። እንኳን ተወለድክ።
እንኳን እሺ፣ ስንት ዓመቱ ነው ጆ?
እኔ እንጃ።
ይሄም ሊበላ ነው የመጣው። ይሄም ሊበላ ነው የመጣው።
ያንን በኋላ እንጠይቃለን። በርበሬውን ጉዳይ ብቻ አፋጥን።
እሺ እሺ። እና በርበሬያችንስ ይመጣል።
ይመጣል።
በርበሬያችን የምር እርቦናል፣ ልንበላ ነው፣ ልንጠጣ
እኮ አሁን ይመጣል።
እሺ የሆነ ጥያቄ ግን እጠይቅሻለሁ። አንዳንድ ሰዎችን ጠይቄ ልምጣና እጠይቅሻለሁ። እኔ ጌታ አሁን ማለት ነው ለጆ መልካም ምኞቱን እስቲ።
ጆይ አባቴ እንግዲህ እንኳን ተወለድክልን፣ ሺህ ዓመት ያኑርህ።
አሜን አሜን።
ግን ኑርህ አልመሰለህ።
አሁን ማለት ነው እሺ ለምን ጥያቄ መልስ እፈልጋለሁ።
እሺ አባቴ።
እና ጆ ስንት ዓመቱ ነው?
21። 21።
እርግጠኛ ሆነ ንገረኝ።
21።
21 አይደለም። የሴት እድሜ ነው እንደ ያዘው እሱ። ይሄም ሊበላ ነው የመጣው። እንዳለ ሊበሉ ነው የመጡት ሆዳሞች። ጠራሹ እንስሳ ነው።
12 ሰዓት። 12 ሰዓት።
ጠራሹ እንስሳ ነው።
12።
አሁን ስንት ሰዓት ነው?
5 ተኩል፣ 11 ተኩል።
እሺ እዚች ጋር እየተቀረሽ ነው።
እሺ።
እና ማለት ነው በመጀመሪያ ለጆ መልካም ምኞትሽን ተመኝለት።
ጆዬ happy birthday ብያለሁ። ረዥም እድሜና ጤና እመኝልሃለሁ።
እስካሁን ከተናገሩት ያንቺ ንግግር ሲጣፍጥ
ደክሞኛል።
እሺ አሁን ደግሞ ሁለተኛው ጥያቄ ጆ ስንት ዓመቱ ነው? ስንት ዓመቱ ነው? አሁን happy birthday የምንለው?
እኔ እንጃ፣ እኔ አላውቅም።
እቺም ልትበላ ነው የመጣችው። ደግሞ ሮጣ የመጣችው ስጋው ጋር ነው።
ኧረ ሰላም ናቸው።
ና ና ና። ይቀረናል ይቀረናል፣ ሌላ ይቀረናል። እነሱ እሺ። እንግዲህ ቤተሰቦች እስካሁን ካሜራ ውስጥ ያልገቡት የጆ ጓደኞቹ ናቸው። በመጀመሪያ welcome welcome ብለናል። Welcome፣ እንዴት ነሽ? አለን አለን። እንግዲህ ዛሬ የመጣችሁበት ምክንያት እናንተም ታውቁታላችሁ። እዚች ጋርም እያደረግነው ይሄን ነገር ያው ታውቃላችሁ፣ እያገዛችሁን ነው። ስለመጣችሁ በጣም ደስተኛ ነን። በጣም እናመሰግናለን። እና ለጆዬ ያው ይህ ቪዲዮ ያይዋል መልካም ምኞታችሁ።
ጆ ቀደም ብለን እንተዋወቃለን፣ ጓደኛችን ነው። እንኳን ተወለድክ ለማለት እንወዳለን። ከሚስቴ ጋር ተገኝተናል።
Okay፣ ሚስትህ ነች? እንዴ በጣም ደስ ይላል። በጣም ደስ ይላል። ቆንጅዬ ሚስት አለች። እና እሺ አንቺ
እሺ ጆ እንኳን ተወለድክ። ያው ስንት አመቱ እንደሆነ እንገምት በዚሁ ወይስ እንዴት ይሻላል?
የእድሜው እናንተ ማታውቁ የረጅም ጓደኛዬ ነው ብለህ ኧረ ይሄማ fair አይደለም። ቤተሰቦች
አይ ያው መናገርም እኮ አስፈላጊ አይደለም። እሱ ይቀንሳል ይጨምራል የሚለው መታወቅ አለበት መጀመሪያ።
እኛ እድሜውን እናውቃለን፣ ምክንያቱም ስለነገረን ማለት ነው። እናንተም ከነገራችሁ ምናልባት የምታውቁ ከሆነ።
አይ እድሜ ይለፍና ግን ሽር ጉድ ጥሩ ነበርና አሁንም ሌሎች ጓደኞቹም አሉ እኛም አለን። ሽር ጉድ እያለ ነው። መልካም ልደት በድጋሚ።
ጆዬ ያው እስካሁን እኔ happy birthday አላልኩም። የኔ አባት የኔ ምርጥ ጓደኛ ጆዬ happy birthday እንኳን ተወለድክ።
ከዚህ በኋላ ነፍ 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 አመት ኑርልኝ። ደግሞ ጥሩ ጥሩ ስራ እንደምትሰራ በእድሜ ዘመን አውቃለሁ። ብዙ challenge ብዙ ነገር አሳልፈሃል። እዚህ ደረጃ የደረስከው ብዙ ነገር ደርሶብህ ነው። ከዚህም በኋላ challenge ኦች ይገጥመዋል። Challenge ኦች አይገጥምም አይደለም። ምክንያቱም በህይወት ላይ ስንኖር ብዙ challenge ኦች ይገጥመናል። ያ challenge ኦች ግን አልፈን ተቋቁመን ማለፍ እንችላለን። አንተም ያ ነገር አልፈው ተቋቁመው ትልቅ ደረጃ ደርሰ የብዙ ሰዎች አርአያ ሆነ ማየት እንፈልጋለን። ይህ የሁላችንም ምኞታችን ነው። ጆዬ አባቴ ዛሬ ለየት ያለ ቀን ነው፣ ልዩ ቀን ነው ያንተሽ።
ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተከበረ። ሰውን የሚያሳሳው ከነፍሱ።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችሁ? አላችሁልን ወይ? እኛ አለን እግዚአብሔር ይመስገን። ዛሬ ደግሞ በጣም እንትን ጨረቃ መስለናላ ቤተሰብ። ዛሬ ልዩ surprise አለን። እንደምታውቋት የጆ ባለቤት ከረጅም ቆይታ በኋላ ወደ ሀገር መጥታለች። በዚህ አጋጣሚ welcome እናቱ። አንተ ይኸውልህ አይን አይኔን አትየኝ።
እኔ ወደዚህ ነው።
አይ ወደ ምግቡ ከሆነ normal ነው። ትበላለህ፣ ትጠጣለህ። ዛሬ ፏፈሽ ነው ቤተሰብ። የጆ 50ኛ ዓመት ምን ነው ደነገጥሽ? ይበልጣል እንዴ?
አይ እንትን ነው 88ኛ።
ግን እድሜውን ታውቂዋለሽ? ሚስጥር ነው።
ሚስጥር ነው።
ቤተሰብ እድሜው ሚስጥር ነው እያለች ነው። በኋላ የምናወጣጣት ይሆናል። እንግዲህ እኔ ሰላም ብያለሁ። እስቲ ሰላም በላቸው።
ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች ቤተሰቦቻችን እንዴት ናችሁ? እኛ አለን፣ ክብሩ ይስፋው መድኃኔዓለም። ያው ማርኮስ ነግሯችኋል። ያለ ፕሮግራም አለን ያው ከዲና ጋር አይደል ማሪ?
አይ ፕሮግራሙ ከመጀመሩ በፊት ቤተሰብ ቀን ሙሉ ስንሰራ ውለን ይኸው አሁን ነው የቀመስኩት። ምግቡም አሁን ነው።
ኧረ ዝም ብሎ ሲበላ ነው ያለው።
ማን የሰራው?
ማን የሰራው? እኔ ነኝ። እሱ ነው የሰራው።
እኔ ነኝ የሰራሁት።
ኧረ ቤተሰብ ሁለታችንም ምንም
ቤተሰብ ይፍረደን። አይ ቤተሰብ ይፍረደን። ያው ቤተሰብ ይፍረደን።
አይ ቅድም ይኸውልህ በጉ ብቻ እኮ ነው የበላው።
እስቲ መጀመሪያ ምግብህን ጨርስ። እየተበላ አይወራም።
ግን አስወራት፣ እሷም ታውራ። ቤተሰብ ይሄ ጤነኛ አይደለም። እናንተ
ልቀቀው። እንግዲህ ቤተሰቦች እስቲ ባያችሁ ይሁን ነገር።
ሰላም የጆን ቤተሰቦች፣ ዛሬ የምወደው ውድ ባሌ እንደገና
ለባለቤቷ
ከጓደኞቹ ጋር አውርቼ እንደምትወደው ተስፋ አደርጋለሁ። ልብስ ማዘጋጀቼለታለሁ።
እንግዲህ ቤተሰቦች ልብሱ ማነው match ነው፣ የእሱ ሸሚዝ ነው።
ብንለብስ ያምርባችሁም ተብለን ነው።
ያምርብን ነበር። አይ ማሪ ዝም ብለህ ጣልቃ አትግባ። ይሄ match ነው። Match ደግሞ የሚለበሰው አጋር ለሆነ ሰው ነው።
አጋር ሲኖር አንተ ውሃ እንኳን አጋር አለው፣ ድስት ግጣሙ አለው። አንተ እስካሁን ምን አለ?
እኔ ጌታዬ።
አይ በዚህ ዓመት ያላችሁ ቤተሰብ ኤፋን እንድራለን ዘንድሮ
እና አብረሽ ሳንድር ኧረ ማይሆን ነገር።
ቤተሰብ አያችሁ፣ ታናሽ እና በዚህ አድናቂ ነኝ ታላቅ።
እኔም እንግዲህ ቤተሰቦች ወሬ አናብዛባችሁ። ዛሬ ለየት ለየት ያለ ፕሮግራም አለን። እዚች ጋር እንደምታዩት ብዙ ነገር ደግሰናል። ያላሳየናችሁም ነገር ሌላም ብዙ ድግስ አለን ዛሬ። ጆዬ የኔ አባት እስኪ መጀመሪያ መልካም ምኞትህን ተመኝልን።
አይ መልካም ምኞቴ ከመመኘቴ በፊት ቤተሰብ የሀገር ሰው ነው የጠራ ነው። እኔ ማን እንደጠራ ማን ጠርቶ ሳትጠሩ ለምን መጣችሁ? አይ በእንግድነት ከታላቅ አክብሮት ጋር እኛን አክብራችሁ ጊዜያችሁን ሰውታችሁ እዚህ በመገኘታችሁ ከልብ ከልብ እናመሰግናለን። እስቲ ለራሳችሁ ሞራል እጅ የለሽም አንቺ። ቤተሰብ ብዙ ሰው ስላለ በጣም ይከብዳል ለማውራት። ብዙ ጊዜ ሰው በሌለበት ስታወሩ ቀለል ይላችኋል። አሁን ግን ሰው እያየን ስለሆነ በጣም ፈርተናል። እሷም ፈርታለች። ፈርተሻላ? አትፍሪ። ማንን ነው የሚያስፈራሽ ግን ከዚህ ውስጥ?
እናስወጣዋለን። ማንም ይሁን ዛሬ የሁለታችሁ ቀን ነው፣ የአንቺና የጆ።
አሁን የናፈቃት ምን እንደሆነ ገብቶኛል። ጆ መጥቶ surprise እስከሚሆን ድረስ እና ቤተሰብ አሁን ጆጋ እንደውላለን፣ ከነ ቶፊቅ ጋ ነው፣ ያው ወጣ ብሏል። እደውልለታለሁ ብላናለች። ቶፊቅ ግን ነግረነዋል፣ ይዘኸው እንዳትመጣ ወደ ቤት ብለነው እዚህ ያለ ነገር ሙሉ አሳክተናል፣ ጨርሰናል። እንዴ በሌላ ቋንቋ ማውራት አይቻልም እንዴ? ኧረ ቤተሰብ እና ቤተሰቦች አሁን ወይ
እኛ መልካም ምኞት እንመኝለት።
Okay። አይ ሲመጣ ብትመኝለት ብዬ እኮ
አይ እንደግመዋለን፣ ችግር የለውም።
አይ እያንዳንዱ ሰው ባይዞ እዚህ ያላችሁ ሁላችሁም ትመጡና እያንዳንዳችሁ ባይሆንም አምስት ሰውን መርጥና መልካም ምኞት ትመኛላችሁ። ግን እሱ ሲመጣ እና እስከሚመጣ ድረስ በትዕግስት ቆዩ።
እኮ እንደውል ነው። እሺ አሁን
እራሷ ትደውልለታለች ነው ቤተሰብ።
እሺ፣ እስከዛ ደውይለት። ጆዬ አባቴ፣ የኔ አባት happy birthday፣ መልካም ልደት።
አንተ ዛሬ ለካ ማዘሯን ያስጨነቀበት ቀን ነው። ይገርማል።
በስንት ወር ነው ግን የተወለድከው? በ8 ወር ነው? በ9 በስንት ወሩ ነው የተወለደው? በ9 ነው። እኔ ግን በ8 ወሬ ነው የተወለድኩት። ማሪ አንተ በስንት ነው?
እኮ ያልጨረስከው ነገር አለ ብያለሁ እኮ። እና ቤተሰብ ጆጋ እንደውላለን። እንዳትፈሪ፣ እንዳትደነግጪኝ። አረ አስቸኳይ ነው እንጂ እነ ቶፊቅ በራፍ ላይ እንትን አደናቅፎኝ ወድቅ ያለው በይው እንደውም ሲበር እስቲ ወይ ልጅ ምናል እንደሚያስብልሽ። እንግዲህ ቤተሰቦች እየተደወለለት ነው። እኔ ራሱ ጨነቀኝ እኮ የኔ ልደት ነው እንዴ?
አያነሳም እንዴ?
አሎ፣ የት ነህ?
እየመጣሁ ነው።
ትንሽ አሞኝ ነበር። እነ ቶፊክ ቤት ነኝ። ራሴን ትንሽ አሞኝ ትንሽ አሞኛል። ትመጣለህ? እነ ቶፊክ ቤት። እሺ ቶሎ በል ግን እሺ፣ እንዳትቆይ እሺ።
ዘፍላሽ ለምንድን ነው የፈራሽው?
መች ፈራሁ? አሁን ፈራሁ እንዴ?
ቤተሰብ ያው ካሜራ ላይ ብዙም ነች። ያው ለመጀመሪያ ጊዜ ነው እንደዚህ ከኛ ጋር ቆማ መግቢያ ስትሰራ እና የሁሉ ዝግጅት የሁሉ ውጣ ውረድ ራሷ ላቧን ጠብ አድርጋ ነው የሰራችው። እኛ ከደሙ ንጹህ ነን። ራስህን ወክል አውራ። አሽቃበጥነ ራስህ ነው
ማርቆስ አሽቃብጣል።
ቤተሰብ ራሱ ነው እንግዲህ እስኪመጣ ድረስ ያለውን ነገር ያው ብዙ ታዳሚ ያለን ሲመጣ ያው እንደሚደነግጥ ተስፋ እናደርጋለን። ግን መጀመሪያ faint እንዳይበላብን ይኸውልሽ አንቺ ታምሜያለሁ ብለሽ ልጁ እንዳይታመምብን አደራ ያስፈልገናል።
በጣም በጣም አሽቃበጥክ። አሁን አንተ ራስህ በጣም እንትን አልክ።
እኔ እኮ አፋፍ የሚለኝ ይኸው ጋሻው
አይደለም አሽቃበጥክ በጣም።
ለምን?
እሷ በጣም ያላሳስባት ነገር አንተ እንትን አልክ።
ግን አይደለም መጀመሪያ መጠየቅ የምፈልገው ነገር አንድ ነገር አለ ቤተሰብ። በዚሁ አጋጣሚ ለጆ ያለሽን ፍቅር በዚሁ አጋጣሚ ብትገልጪልን ደስ ይለናል።
በደስታው ቀን ማለት ነው።
እሺ ለጆን በጣም ትልቅ ቦታ አለኝ። በጣም ነው የማፈቅረው የምወደው። በቃ ከምንም በላይ ነው ለእኔ። በጣም እወድሃለሁ የኔ ፍቅር። እንኳን ተወለድክልኝ። መልካም ልደት።
የለም እንደዚህ ትጋሽ ሰው የለም እንዴ?
እኛም እንወድሻለን የወንድማችን ሚስት እና ይሄ አመት የደስታ አመት ይሁንልህ። የምትስቅበት፣ ምኞትህ የሚሳካበት፣ ከባለቤትህ ጋር ደግሞ አሪፍ የፍቅር ጊዜ የምታሳልፍበት፣ የምትወልዱበት፣ የምትከብዱበት ደርሷል ማለት ነው። ቆይ ቆይ አታንሹ፣ በሩን እንዝጋው። አሁን አታ ቦታ ያዝ። አዎ። Happy birthday! አባቴ እንኳን ተወለድክ። ና። ሙሽራው። አይ አልታመመችም። አይዞህ ልቡም ይመታል አባቴ አይዞህ።
አይዞህ።
Surprise ምንድን ነው? እንኳን ተወለድክ።
መጀመሪያ ሰላም በስርዓት እንኳን ሰላም አላልከኝም ጆይ። አሁን ግን መጀመሪያ ብዙ ነገር ከማለታችን በፊት ለአንተ ያዘጋጀችው ማን ነው ለአንተ ያዘጋጀችውን ስጦታ በዚህ ቤት ገብተህ ቀይረህልን እንድትመጣ ማች ልብስ አሰፍታላለች። ቀን ሙሉ ለአንተ ስትደክም ነው ያለችው። ለብሰኸው ና። እንዳትቆይ። ደግሞ እኮ ማንንም አላየም እስካሁን ማናቸውንም። አይ ቤተሰብ እንግዲህ የ surprise ኡ ገና ወደ ራሱ አልተመለሰም ልጁ። በመድፍን የተቀበልነው እና ምን ተሰማሽ ሲመጣ? በዚህ ፍጥነት ግን ይመጣል ብዬ አላሰብኩም። በጣም
እሱ ያላት
አይ ያስቀናል፣ ግን ነገር ነው። አሁን አንተ እኔ ታምሜያለሁ ብለህ መንገድ ተዘጋግቶ
አንተ ስትታመም ይዘጋጋል፣
መንገድ ይዘጋጋል ነው። Respect እና በጣም ደስ ብሎኛል ቤተሰብ በዚህ ፕሮግራም በመገኘቴ። እና ይህ ልጅ የምሩን እያለቀሰ እንዳይሆን በጣም ደንግጧል ቤተሰብ፣ አይኑን ለቀልቷል። እንደዚህ surprise ያው ታደርገኛለች ብሎ አላሰበም ይሆናል። እንግዲህ ቤተሰብ 2016 ማን ነው 17 ገብተናል። እኔ እኮ በአምናው ነው ማስበው።
አንተ አሁንም አምና ላይ ነህ፣ አልተሻገርክም። ጆ ጆ ጆ አንዴ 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 happy birthday ጆ ደንግጧል። አንተ ልጅ
አልጠበቅኩም። ታውቃለህ አሞኛል ስላለች።
Okay ለካ መጥፎ ነገር አሰርተንሻል።
ሲጀምር እንደ ቀልድ እንደዚህ ነገር prank አደርጋለሁ ትለኝ ነበርና ካሜራ የሌለው prank
ተሳካላት ማለት
እና ዛሬ ተሳካለሽ ማለት ነው።
ግን ደንግጠሃል በጣም አይኑ ሁላ ቀላ።
እኔ surprise አልችልም።
አይዞኝ አይዞኝ አባት።
መጀመሪያ ደረጃ ግን በጣም ነው የማመሰግነው የኔ ውድ። ስለተደናገጥኩ ነው።
አይዞህ አይዞህ።
ከዛ ነው እና በመቀጠል ደግሞ ሁላችሁንም እዚህ አክብራችሁ ስለመጣችሁ በጣም ነው የማመሰግነው። አከብራችኋለሁ ሁላችሁንም። ምን ማለት እንዳለብኝ አላቅም። አሁን surprise ስለተደረግኩ እኔ ተደናግጫለሁ። ምን ማለት እንደምንችልም አላቅም።
ለጆ
ከዚሁ ቀጥል ያው surprise ኡን ቀድማ አደረገችው እንጂ ከዚህ የበለጠ surprise እኔ ሌላ ትልቅ ያሰብኩላት ነገር አለ። ግን ይሄን አጋጣሚ እጠቀመዋለሁ።
Okay፣ በ surprise ላይ surprise አለ አለ።
እንዴ!
ፕሮግራም አዘጋጅቼ ብዬ ነበር ያሰብኩት። ግን ይሄን የመሰለ እንደዚህ ሁሉ ነገር አላቅም።
By the way ማለት ይሄ ብቻ አይደለም።
Birthday ን ረስቼዋለሁ ዛሬ መሆኑ ሁላ ማለት ነው።
ወንድ ልጅ ይረሳል፣ ሴት ልጅ ነው የማትረሳው።
እኮ ረስቼዋለሁ። ይሄን አስታውሳ ይሄ ሁሉ ነገር አዘጋጅታ ከሌላ አስበዋለሁ። አይ ብዙ ነገር ነው ከሌላ ሀገር ከውጭ መታ እንደዚህ ወደዚህ ሀገር አይደለችም የማታውቀው መውጫ መግቢያውን ይሄ ሁሉ ነገር አስባ በማድረጓ እኔ በጣም ትልቅ ምስጋና፣ በጣም ትልቅ ማለት ነው፣ ትልቅ respect አለኝ ላንቺ።
በዚሁም ደግሞ ቅድም ማለት ነው የሆነ ነገር ጠይቂያት አላሳፈረችኝም። በዚሁ አጋጣሚ አንተንም ልጠይቅህ።
እሺ።
ለእሷ ያለህን ፍቅር እንዴት ትገልጸዋለህ?
ለእሷ ያለኝን ፍቅር በቃላት ሳይሆን በተግባር ነው ማሳያት። ቃላት ብዙም እንትን አይለኝም እና ብዙ እኔ ቃላት ያሸንፈኛል ብላ ካሰበች እኔ በጣም ነው የማፈቅራት፣ በጣም ነው የምወዳት። የምኖረውም ለእሷ ነው። መኖር የጀመርኩትም እሷን ካገኘሁ በኋላ ነው። ይሄ ነው ማለት አልችልም። ደግሞ በተግባር እንደማሳየት አሁን እርግጠኛ ነኝ ብዬ አስባለሁኝ። Surprise ማረጋትም በእንደዚህ አይነት መንገድ ነው። ያው ደስ ይላታል ብዬ አስባለሁ። በጣም የምጠብቀው ነገር ነው።
ኧረ ለጆ
እዚህ ጋር ምድረ አታጨበጭብም?
ያጨበጭባሉ። እና ጆዬ ያው ካሜራ ላይ ብዙ ምናት እኛ በትግል ነው ያመጣናት።
እኔም ገርሞኛል ታውቃለህ። የመጀመሪያ ጥያቄ ካሜራ ላይ እንዲቀረበችላችሁ የሚለው ነገር ከባድ ነው።
በትግል ነው። አልመጣም ብላ እኔ ከእሱ ጋር ነው የምመጣው። እሱን እንደውም አልብሼው ምናምን አይደለም። ፕሮግራሙማ አንቺ ከኛ ጋር ማዘጋጀት አለብሽ ብለናት ከኛ ጋር ደፋ ቀና አለች።
አዎ እናንተንም ሳላመሰግን ያው ሁሉን በአንድ ስላጣቃለልኩት ነው። ሳላመሰግን ማለፍ ከባድ ነው።
ችግር የለውም፣ ችግር
እውነቴን ነው። በጣም ነው የማመሰግነው። ሁላችሁንም አከብራችኋለሁ።
አሁን ጆዬ
ይሄኛው ወደ ኬኩ ሊድና ከዛ በኋላ surprise የእሷን surprise ያደረገችኝ ነገር ጨርስና ወደ ራሴ surprise ሊድ ብዬ ነው።
ጓጓው እኔ ራሱ አንተ happy happy birthday to you, happy birthday to you, happy birthday, happy birthday, happy birthday to you. ኧረ በእናትህ conditioner መስሎ ነው።
መልክ እንዴት ነው የሚያስታውቃቸው አሁን?
በቃ
ድግ አድርገልኛል።
ባይዜ እንትን ኦሞ ያምራል ካንተ ና እና ቤተሰብ ኬኩን አበላሸብን ቶፊቄ እና በዚህ በያዝኩት
አለቀው። ምንድነው ግን ያደረገው ልጁ?
እና በመጨረሻም ጆ ታጠብክ እንዴ?
አለበሰኝ እኮ።
ሶፍት አለ ፍርቱና።
ፍርቱና አይዞሽ። ማን ነው?
ፍርቱና አይዞሽ።
ዲና።
በዚህ ስምሽ በዲ ብቻ ማብቃቱ ደስ ይላል። እሺ እንትኑ ይቺን ተረጋግጥ። መጀመሪያ ግን ጆ የምሰጠው ነገር አለ ብሏል።
ለሚስቴ ትልቅ surprise አለ።
እሱን ነገር ደግሞ እኔም
እየጠበቅን ነው በጉጉት።
አሁን ተጨፍን ነው ቀለበት እንግዲህ እንደሆነ አስራችኋል።
ጨፍን ቀለበት
እሺ ማርክዬ ያዛት።
ያዛት።
አይኗን ጨፍናት።
ነይ።
እፈናት አላልንህም።
ፈናት እኮ አላልንም። ለምን አዞርካት? አይኗን ብቻ ነው እኮ ያልነው።
ወደ እሱ
እንደሱ አድርገህ ጨፍናት።
በእናትህ አንተ ልጅ።
ጨፍናት አይኗን።
ስጦታው ምንድን ነው?
መጀመሪያ ለእኛ ሳየ።
በመጀመሪያ ደረጃ ግን ማለት ነው መናገር አቅቶኛል።
ጨክን።
አተፍሬሽ።
ምንድነው ብዬ ነው?
አሁን አይኗን ልቀቃት።
ልልቀቃት። በመድኃኒዓለም እንዳትፈሪሽ።
ምክንያት ፈርቻለሁ። ምንድነው?
ልቀቃት።
ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለው። ቁም ነገር ደግነት መልካም ምግባሮችሽ ከአውል ጠንክረው ቆሞ ሲያበሩልሽ ከልቤ ማህደር ስፍራው ሳይጠፋቸው።
እና በህይወቴ ዛሬ ስጠብቃት የነበረች ቀን ነበረች። ማለት ይሄ ነገር ከሰው ትሰማ ነበርና እንደዚህ አይነት ነገር አሁን ይሄ የኔና የሚስቴ ፎቶ ነው እዚህ ጋር የምታዩት ተመልካቾች። በህይወቴ ስጠብቀው የነበረው ነገር ነው። እሷን ያስደስታታል ብዬ ያሰብኩት።
ግን እኛን Prank ለማድረግ እንዳይሆን።
ይኸው ተመልካቾች፣ ይሄ የሚለቅ ነገር ወይ ምናምን ነገር አይደለም።
አይ ከአሁን በፊት እኛ prank ስለሰራ
በ spray
ወላሂ አይለቅም።
ይኸው በደንብ በደንብ ጥረገው፣ በሱ ጥረገው። በቃ ይኸው ምንም ነገር የለውም። እና ተመልካቾች ለእሷ ይሄ ነገር ሲያንስባት እንጂ ሲበዛባት አይደለም። በጣም ስለምወዳት ስለማፍቅራት ሁሌም አብሬያት ለመኖር ስለማስብ ያደረግኩት ነገር ነው። ማለት ይሄ tattoo ሊይዝ የሚችል አይነት ትዳር የለም፣ ግን ደስተኛ ያረጋታል ብዬ ያሰብኩት ነገር ነው ያረኩላት። ቤተሰቦች ሁላችሁም እንደምትገረሙ አውቃለሁ። በብዙ በዙሪያዬም ያለ ሰው ይሄን ነገር ለምን አደረግክ፣ ነገ ጧት ይህች ልጅ ብትፋታስ፣ ነገ ጧት ትታ ብትሄድስ የሚል ሀሳብ የብዙ አለ። ግን እኔ ይህን እንትን አላልኩም። በጣም ስለምወዳት ከእሷ ውጭም ሴት የመያዝ ፕላንም ስለሌለኝ ለአንዴም ለመጨረሻ ጊዜም እሷን ብዬ ስለሆነ የምኖረው ምንም እንትን የሚል ነገር የለም። ለዛ ነው የተሰራዋት። በጣም የምወዳትና ማፈቅራት ብዙ ጊዜ comment ላይ አሁን ሳይ እንደዚህ እንትን ትላለህ፣ ትተሃት ትሄዳለህ፣ እንደዚህ ምናምን የምትሉት ነገር አላችሁ። ከአረብ ሀገር የምትሉ ሰዎች አላችሁ። እኔ እንደዛ አይደለም። ከአረብ ሀገር መጣችም አልመጣችም ሰው ናት። ግን ብሯን በልተህ ምናምን የምትሉ አይነት ሰዎች አላችሁ። ይሄን ነገር ስላየሁ ነው መናገር የፈለግኩት። እና እሷና እኔ ፍቅረኛሞች አይደለንም፣ ባልና ሚስት የምንዋደድ ባልና ሚስት ነን። እና መናገር የምፈልገው ነገር ይሄንን ነው። እወዳችኋለሁ፣ አከብራችኋለሁ ቤተሰቦች። እና ዛሬ ደግሞ እንደምታዩት ይሄን የመሰለ surprise አድርጋኛለች ማለት ነው። ልደቴን እሷ አስባ እንደዚህ ስላደረገች እኔ በጣም ደስተኛ ነኝ። ከዚህም በላይ እኔ ለእሷ ያንሳል፣ እግዚአብሔርን ያንሳል።
በለጥከን ግን።
እና
ያልጠበቅነው ነገር ከስጦታዎች ሁሉ በላይ የሆነ ነገር ራሱ ላይ ፈርዶ ይህን ነገር አድርጎ ለእሷ ይገባታል ያንሳታል እንጂ በማለት እኛንም surprise አድርጎናል። Wow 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 wow! ኤፍሬም አንገት እየነቀነቅክ ነው፣ ልታወራ ነው?
አይ ለዋራ ፈልጌ ሳይሆን ያየሁት ነገር በጣም በጣም አስደንግጦኛል። ያው የማይጠፋ ነገር ነው። አንዳንዴ እንደዚህ አይነት ውሳኔ ስንወስን ጆዬ ያው ከራሱ ጋር ብዙ ነገር ተማክሯል ብዬ አስባለሁ። እንደዚህ አይነት ውሳኔ ሲወስን በአንድ የወሰነው ነገር አይደለም እና ብቻ በጣም ያስደነግጣል። ምንም ማውራው ነገር የለም። ጆዬ ግን ሶፋይ
እንጃ እኔ ምን ማለት እንዳለብኝ አላወኩም። ካሁን በፊት አይታችኋል። Like የማሪናን ሰርተናል። Like ያ ግን prank ነው። ወላሂ prank አይደለም፣ ትክክለኛ እውነት ነው። እንጃ ምን ያክል ቢወዳት ነው እድለኛ ሽ የማስበው። ዲናዬ አንቺ ምን ተሰማሽ? ከአንቺ አንደበት።
ደንግጫለሁ፣ ትንሽ ደንግጫለሁ። በጣም ማውራት አልችልም።
ሳደነግጭ ማውራት አትችይም። እስኪ ተናገሪ። አሁን ይውጣ።
በጣም ያልጠበቅኩት ነገር ነው።
አይ ምን መሰላችሁ ተመልካቾች፣ እሷ ብዙ ጊዜ ካሜራ ላይ ብዙም አይደለችም እና ቪዲዮ እንደዚህ አይነት እንትን የለባትም። ለዛ ነው ታፍራለች። ካሜራ ላይ መውጣት ይከብዳታል ትንሽ። ለዛ ነው እና ስሜቷን የምትገልጸው ከሰው ፊት እንደዚህ አይደለም፣ በተግባር ነው ነገሮች እንደምታሳይ እና ስለዚህ እሷ መናገር ስለሚያቅታት ነው እንደዚህ አይነት ነገር በተግባር ነው ሁሉ ነገር ማሳየት የምትፈልገው እሷ ሁሌም። እኔ ከዚህ በላይ ምንም ምለው ነገር የለም። ቤተሰቦች በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ሁሉም ስለራባችሁ አሁን ወደ ምግብ ፕሮግራም እንሄዳለን ማለት ነው። እንወዳችኋለን።
ክቡራትና ክቡራን እንግዶቻችን አሁን ሁላችሁም የመጣችሁ ብፌው የምታነሱ ይሆናል። በዚህ ረድፍ እንጀምራለን።
ግን አንድ ሆዳም አለ፣ እሱ እንዳይበላ።
እኔ ከኔ ነው የምጀምረው።
እኮ አንተ ነው እኮ ያልኩህ።
እንዴ አይነት የማይቻልም። እሺ እየተነሳችሁ ብፌ ማንሳት ትችላላችሁ።
ከትልቅ ሰው ነው የምንጀምረው።
አንቺ አጋዥ የሆነሽ ለሕይወቴ ውለታሽን በምን ልካስቴ የምስጋና ቃላት ስላነሰኝ ምን ብዬ ልጥራሽ አንቺን እናትዬ።
በቁልምጫ ማን ልበልሽ እኔ
የኔ አለኝታ መከታዬ
ደስ እንዲለኝ በምን ልጥራሽ እኔ
እንደ ወዳ
ኬኮቹ ማለት ነው ይኸውልህ፣ ለአንተ ብቻ አይደለም ለእንግዳም ለብዙ ሰው ነው የመጣው።
አንተ ልብላበት፣ ወላሂ በጣም ነው የሚጥመው።
ኬኮቹ እንዳለ ጨረሰው family፣ እዚች ላይ የነበረው እንዳለ ማለት ነው እሱ።
ከምላችሁ በላይ ቤተሰብ በጣም ነው የሚጣፍጠው። ወላሂ በጣም።
እሺ እንግዳ ይብላበት።
ይብላ፣ እኛ እንብላ። ከጣፈጠ እኮ ቅድሚያ እኛ እንብላ፣ እንግዳውም እየበላ ነው።
ይኸውልህ፣ እንግዳ እናስተናግድ መጀመሪያ። ይኸውልህ፣ ኬኩ እኮ ይጣፍጣል፣ ግን ጨረስከው።
አሁን እያሳጣኸኝ ነው።
መድኃኒዓለም ምን አሳጣለሁ እኔ እዚህ እንዳለ
ከምላችሁ በላይ በጣም ቆንጆ ኬክ ነው። በጣም ጣፋጭ ኬክ ነው። እዚህ ጋር እንደምትመለከቱት የሚ ትባላለች። ቤተል አካባቢ አዲስ አበባ ላይ ነው የሚገኙት። በጣም ጣዕም ያለው ኬክ ከምላችሁ በላይ ትወዱታላችሁ። የትኛውም ቦታ በእነሱ delivery ነፃ አገልግሎት ይዘውላችሁ ይመጣል። እዘዟቸው። ስልካቸው ደግሞ እዚህ ጋር የምትመለከቱትን ነው። እንደዚህ በአማረና በተዋበ መልኩ ፕሮግራማችሁን፣ ልደታችሁን እንዲሁም እንደዚህ የተለያዩ ፕሮግራም ካላችሁ እኛ ጋር ኑ ይላችኋል። ስልክ አለላችሁ፣ ደውላችሁ ማዘዝ ነው። የትኛውም አረብ ሀገር፣ ውጭ ሀገር ሁናችሁ ደግሞ ከዚህ ላለ ቤተሰቦቻችሁ surprise ማድረግ ከፈለጋችሁ የሚኖች አለን ብላችኋል። መልካም ጊዜ። እኛ ወደነዋል። ተጠቀሙ።
ቃልሽን አድምጬ በመኖሬ ቃሌን በመስማትሽ ከገላዬም በላይ እስትንፋሴ ትሁን ሽልማትሽ። ፍቅር ቸር ማድረጉን በእኛ ታይቶ ታምኖ ተከበረ። ሰውን የሚያሳሳው ከነፍስ ወዲያ ሌላ ምን ነበረ? ውሰጃት እንግዲህ ውሰጃት ብያለው፣ ሕይወቴ ልሰጥሽ ተዘጋጀቻለው። አንቺን የጣለልኝ ቸር አምላኬ።